አቦል ዜና ሐምሌ 21 2014 ዓ.ም አመሻሽ።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። አትሌቶቹ በብሔራዊ ቤተ መንግስት ሽልማት ተበረከተላቸው። መንግስት ያለምንም ቅድመ ሁኔታ ከህወሓት ጋር ለመደራደር ዝግጁ መሆኑን ለዲፕሎማቶች አስታወቀ። በሶማሊያ በደረሰ የአጥፍቶ ጠፊ ጥቃት ቢያንስ 20 ሰዎች ተገደሉ። የእንግሊዙ ጠቅላይ ሚኒስትር ዩክሬንን እንዲመሩ ጥያቄ ቀረበ። ሰሜን ኮሪያ የኒውክሌር ጦሯ ዝግጁ መሆኑን ገለጸች። አትሌቶቹ በብሔራዊ ቤተ መንግስት ሽልማት ተበረከተላቸው። በ18ኛው የዓለም አትሌቲክስ ሻምፒዮና ላይ ለተሳተፉ አትሌቶችና የልዑካን ቡድኑ አባላት የገንዘብ ሽልማት ተበረከተላቸው። በኦሪገን በተካሄደው የዓለም አትሌቲክስ ሻምፒዮና ላይ ለተወዳደሩት አትሌቶች በብሔራዊ ቤተ መንግስት ነው ሽልማት የተሰጣቸው። አትሌቶቹ ከ50 ሺህ ብር ጀምሮ እስከ 2.5 ሚሊዮን ብር የተሸለሙ ሲሆን ተሳትፎ ያስመዘገቡት ውጤት እንዲሁም ለቡድን ስራ ባበረከቱት አስተዋጽኦ ልክ መመዘናቸው ነው የተነገረው። በዚህም መሰረት አትሌት ጉዳፍ ጸጋይ አንድ ወርቅና አንድ ብር ሜዳሊያ በማስገኘቷ 2.5 ሚሊዮን ብር ተሸልማለች። አትሌት ለተሰንበት ግደይ ደግሞ ላስገኘችው የወርቅ ሜዳሊያና በቡድን ስራ ላበረከተችው አስተዋጽኦ 2 ሚሊዮን ብር ተበርክቶላታል። ከዚህም በተጨማሪ የወርቅ ሜዳሊያ ላስገኙት 1.5 ሚሊዮን ብር፣ የብር ሜዳሊያ ላስገኙት ደግሞ 1 ሚሊዮን ብር እንዲሁም የናስ ሜዳሊያ ላስገኙ 750 ሺህ ብር በሽልማት ተበርክቷል። በሽልማቱ መርሃ ግብር ላይ ለአትሌቲክስ ፌዴሬሽን ፕሬዚዳንቷ ኮማንደር ደራርቱ ቱሉ 40 ግራም ወርቅ ሽልማት መሰጠቱም ተገልጿል። መንግስት ያለምንም ቅድመ ሁኔታ ከህወሓት ጋር ለመደራደር ዝግጁ መሆኑን ለዲፕሎማቶች አስታወቀ። የኢትዮጵያ መንግስት ዛሬ ሐምሌ 21 ቀን 2014 ዓ.ም ከተባበሩት መንግስታት፣ ከአውሮፓ ህብረት፣ ከአሜሪካ ልዩ መልእክተኛ አምባሳደር፣ ከአሜሪካ፣ ከጣሊያን፣ ከፈረንሳይ፣ ከእንግሊዝ እና ከጀርመን አምባሳደሮች ጋር ውይይት አድርጓል። በውይይቱ ላይ የጠቅላይ ሚኒስትሩ የደህንነት አማካሪው ሬድዋን ሁሴንና የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ተሳትፈዋል። ባለስልጣናቱ ባደረጉት ውይይት የኢትዮጵያ መንግስት በማንኛውም ጊዜና በማንኛውም ቦታ ያለምንም ቅድመ ሁኔታ ውይይት ለመጀመር ፈቃደኛ መሆኑን ማሳወቃቸውን ሬድዋን ሁሴን በትዊተር ገጻቸው ገልጸዋል። በሶማሊያ በደረሰ የአጥፍቶ ጠፊ ጥቃት ቢያንስ 20 ሰዎች ተገደሉ። በሶማሊያ በታችኛው ሸበሌ ክልል ርዕሰ መዲናና የባህር ዳርቻ ከተማ በሆነችው ማርካ በደረሰ የአጥፍቶ ጠፊ ጥቃት 20 ሰዎች ተገድለዋል ተብሏል። ከተጎጂዎቹ መካከል የወረዳው አስተዳዳሪ አብዱላይ ዋፎ ይገኙበታል። ጥቃቱን የፈጸመው የአልሸባብ ቡድን እንደሆነም የሞቃዲሾ መንግስት ባለስልጣናት ተናግረዋል። በሌላ በኩል በአፍጎዬ ከተማ በደረሰ ፍንዳታ የስድስት ሰዎች ሕይወት አልፏል ነው የተባለው። በሞቃዲሾ የጸጥታ ባለስልጣናት እንዳስታወቁት ከሆነ ደግሞ የአጥፍቶ ጠፊ ጥቃት ለመፈጸም ፈንጂ ሲያጠምዱ የነበሩ ሁለት የአልሸባብ ተዋጊዎች መሞታቸውንም ገልጸዋል። የእንግሊዙ ጠቅላይ ሚኒስትር ዩክሬንን እንዲመሩ ጥያቄ ቀረበ። ጠቅላይ ሚኒስትር ቦሪስ ጆንሰን የዩክሬን ጠቅላይ ሚኒስትር እንዲሆኑ ፊርማ የማሰባሰብ ዘመቻ እየተካሄደ ነው ተባለ። ስልጣን እንደሚለቁ ያሳወቁት የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን የዩክሬን ዜግነት እንዲሰጣቸውና የሀገሪቱ ጠቅላይ ሚኒስትር እንዲሆኑ የሚጠይቀውን ዘመቻ ሰዎች በፊርማቸው መደገፋቸውን ሮይተርስ ዘግቧል። የማይመስል ነገር ነው የተባለው ይህ ዘመቻ የተከፈተው በዩክሬን ይፋዊ የድጋፍ ማሰባሰቢያ ገጽ ሲሆን በተከፈተ በሰዓታት ውስጥ 2500 ሰዎች ሀሳቡን ደግፈውታል። የድጋፍ ፊርማው 25,000 ከደረሰ ፕሬዚዳንት ዘለንስኪ ይፋዊ ምላሽ እንደሚሰጡበት ይጠበቃል። ሰሜን ኮሪያ የኒውክሌር ጦሯ ዝግጁ መሆኑን ገለጸች። በሰሜን ኮሪያ የድል ቀን በመባል በሚታወቀውና የኮሪያ ጦርነት ያበቃበትን ዕለት በማስመልከት የሀገሪቱ መሪ ኪም ጆንግ ኡን ባደረጉት ንግግር በዩናይትድ ስቴትስ ስጋት የሰነዘረበት የፒዮንግያንግ የመከላከያ ግንባታ ተጠናክሮ ይቀጥላል ብለዋል። የእኛ የታጠቁ ኃይሎች ለየትኛውም ቀውስ ምላሽ ለመስጠት ሙሉ በሙሉ ዝግጁ ናቸው። እናም የሀገራችን የኒውክሌር ጦር መከላከያ ፍጹም ኃይሉን በታማኝነትና በፍጥነት ወደ ተልዕኮ ለማንቀሳቀስ ዝግጁ ነው ማለታቸው ነው የተዘገበው። ኪም ይህን የተናገሩት በሴኡልና ዋሽንግተን የሚገኙ ባለስልጣናት ሰሜን ኮሪያ ከ2017 በኋላ የመጀመሪያውን የኒውክሌር ሙከራ ለማድረግ ዝግጅቷን አጠናቃለች ማለታቸውን ተከትሎ ነው።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።